ለምን ይቅርብን ገዛን። ፒኪኒ ፒኪኒ ኒ ኒ ኒ ኒ ኒ እንግዲህ ፒኪኒ ገዝቻለሁ። It's my first time። እንግዲህ የመጀመሪያ ነው እኔም ስገዛው አላውቀውም እንዴት እንደሚደረግ። እችን ነገር እያየው ነው። እችን ነገር በዚችን ያወቅኩት እንጂ even እንደዚህ ላረግ እችል ነበር ብገዛው እና ገዝቻለሁኝ። እንግዲህ ሙካ ዛሬ እችን ፓንት ለአንቺ ገዝቼላታለሁ እላታለሁ። ምን እንደምትለን አንድ ላይ እናያለን።
አንቺ ምንድን ነው ይሄ?
እኔ እኮ ለራስ ለአንቺ ገዝቼልሽ ነው።
ምንድን ነው እሱ ነው ያልኩሽ። ምንድን ነው ነገርየው?
ፓንት ነው።
ማስክ ነው።
እንዴት እንዴት ፓንት እኮ ነው። ያው አዲስ ነው ከፈለግሽ። አሪ ለአንቺ ነው የገዛሁት።
አፈር አባሽ ድንጋይ ድንጋይ ያስበላሽ።
ለአንቺ እኮ ነው።
ምንድን ነው እንደዚህ ባዶ የሆነ ነገር የምትገዢው? ይሄንን አዲስ ብለሽ እንደዚህ የምትገዢው ምንድን ነው ይሄ?
ቆንጆ ነው ይሄኛው፣ ለአንቺ ይሆንሻል። አይሆንሽም?
ስመ
ምን ነው?
ምኑ ሊከልልልሽ ነው ይሄንን የምትገዢው አሁን? እስቲ ምንድን ነው ይሄ? ቡታንታ በትክክል ቡታንታ አትገዢም እንዴ?
ይሄ ነው የሚሻለው። ለእኔ እኮ አይደለም። እኔማ ለራሴ እሺ፣ ለአንቺ እኮ ነው።
አፈር ድንጋይ እጂ ለዛ ለዛ ቢስ።
አትፈልጊም? እሺ ላኪውና መልሰዋለሁ። ላኪልኝና መልሰዋለሁ። ችግር የለውም።
አንቺ ሴትዮ በእውነት ተናገሪ። ይሄ ምንድን ነው?
ፓንት ነው። ማርያምን።
ማርያምን?
አዎ።
በምኑ ጋር ነው የሚጠለቀው? ይሄ ምንድን ነው ፓንት?
አምጪ ላሳይሽ። እሺ
ምንድን ነው ይሄ? ተናገሪ። ይሄ ምንድን ነው?
አምጪ ቤቱ ጋር እንደሆነ እንደሱ ነው፣ እንደሱ ነው፣ እንደሱ ላኪና ከሆነሽ ውሰጂው።
የፀጉር ነው።
እሙካ ደግሞ በቃ በፓንት ነው እኮ እኔ ዋሽሻለሁ እንዴ?
ምንድን ነው ፓንት? ይሄ
ትክክለኛ ፓንት ነው። ይሄ ትክክለኛ እንደውም
ምኑ ነው ይሄ ፓንት? ምኑ ነው ይሄ ፓንት? ይሄ ምኑ ነው ፓንት?
አምጪ እሺ። ለአንቺ ብዬ ገዝቼ
ገመድ ነው ፓንት ብለሽ እንትን የምትይው ምንድን ነው ይሄ? ተናገሪ እስቲ እውነቱን።
ፓንት ነው ለአንቺ ብዬ ነው የገዛሁት።
አንቺ ተናገሪ፣ ምንድን ነው?
መድኃኒዓለም ድረስልኝ ለእኔ ፓንት ነው ለአንቺ ብዬ ነው የገዛሁት። እኔ ለራሴማ ይቅርብኝ። ይኸው ለአንቺ ብዬ ነው የገዛሁት። እሺ ስጪኝ፣ ስጪኝ፣ ስጪኝ ለእኔ። እሺ
ወይ እንደው በሚካኤል እንደው ምን ውስጥ እንደው የሆነ መጠራረጊያ መጠራረጊያ መጠራረጊያ
አይደለም፣ አንድ አፍታ ስጪኝ። እሺ ትቼዋለሁ። ስጪኝ፣ አንዴ ብቻ ስጪኝ፣ አንዴ ብቻ ስጪኝ።
መቀስ ስጪኝ፣ በቅዱስ ገብርኤል መቀስ ስጪኝ።
እሺ እሰጥሻለሁ። አንዴ ስጪኝ፣ ልስጥሽ ማርያምን።
መቀስ ስጪኝ። ሂጂ አምጪ። ምኑን? ሂጂ አምጪ መቀሱ።
አመጣለሁ።
እውነቱን ተናገሪ። ይሄ ምንድን ነው?
ልስጥሽ፣ ላሳይሽ ምን ምን እንደሆነ ላሳይሽ።
ምንድን ነው?
አምጪ።
ንገሪኝ እስኪ።
ይሄ ማለት ነው እንዲህ ታደርጊዋለሽ መጀመሪያ። ይሄ
ታዲያ እንደዚህ አትይም? ምንድን ነው ፓንት ብለሽ የምታወሪው? ይሄንን ምን ማለት ነው ይሄ? እኔ ብዬሻለሁ። አፍንጫ ላይ ነው ወይስ ልክ አይደለሽም እባክሽን።
ከፈለግሽ እንዲህ
በዛ ደግሞ በኋላ ተንጠልጥሏል።
በየት በኩል ነው? እስቲ
አሃ
እንዴት ነው
ታዲያ? ማርያምን ብለሽ ፓንት ነው ማርያምን ትያለሽ? ይሄንን
ፓንት እኮ ነው። ለአንቺ ብዬ ኮፍያ አደረኩት እንጂ ፓንት ነው።
ይኸው እንደሱ አድርገው እንትኖቹ ሳይክል የሚነዱት እንደሱ አይደል?
እንደዚህ
በዚህ ውድድር ላይ
እንደዚህ ነው። ፓንት ነው፣ ፓንት ነው
እኮ ይኸው የውድድር ነው።
አያስታውቅም እንዴ ፓንት መሆኑ?
ይሄ በቃ እንደሱ ነው።
እንደዚህ ነው።
አዎ።
እስቲ አድርጊ አንቺ።
የውድድር ነው።
አንቺ ማለት
በዚህ እኮ ሲወዳደሩ እንደዚህ አድርገው አላየሽም?
አዎ።
በዚህ ጋር
በሱ ነው፣ በሱ በፊት ለፊቱ እሱ ነው።
አዲስ ነው። ይኸው እንትን አለው። ይኸውልሽ እንትን በይው አውጪ ይሄንን መርፌ ቁልፍ።
አዎ መርፌ ቁልፍ አላውጣልሽ። አየ
ምን ይሰራልሻል አሁን አንቺ ሳይክል የለሽ ምን የለሽ። እንደዚህ ነው ያደረግሽው።
እስቲ ወደ መሀል አስገቢው። ቆንጆ ነው፣ ያምርብሻል።
በዚህ ጋር ባዶ፣ በዚህ ጋር ባዶ፣ ምንም አይሸፍንም። ግን ላስቲኩ
ትንሽ ወደ መሀል አዙረሸዋል፣ አዙረሸዋል።
ይኸው በቃ መስታወቱን አምጪልኝ።
ምንም እኮ ዋጋ የለውም። ይሄ ቅቤ ለቅቤ ነው የሚሆነው። እዚህ ጋር ቅቤ ተቀብተሽ ረበፍ ገበርኩ። ሳባ እዛ ነው፣ እኔ ሳጥን ውስጥ አለ የኔ መስታወት። እኔ ሰባራ መስታወት የምታወጭብኝ
ምን ችግር የለም። ይኸው ለማየት አይደል?
የኔ መስታወት አለ እዛ።
እሺ
ይኸውልሽ ቅቤ ተቀብተሽ እዚህ ጋር ካረግሽ ነው እንጂ እዚህ ጋር ካረግሽ ይይዝልሻል። እንደዚህ
አዎ፣ ለቅቤ ማለት ነው።
ለቅቤ
ፓንት ነው ግን
ሌላ ነገር እዚህ ጋር ባዶ ነው፣ እዚህ ጋር ባዶ ነው። የዛ መታታሊን አታየር እዛ ሄደሽ።
እንዴት?
እኔ ፓንት አድርጌ የማላቅ መሰለሽ እንዴ? ቡታንታውን አሁን
እኔ አድርጌ ለምን አላሳይሽም? እንደው እኔ ራሱ ጠፋኝ። እንደዚህ አድርጌ ላሳይሽ፣ አድርጌ ላሳይሽ፣ አድርጌ ልምጣ። እችን አድርጌ ልምጣ ላሳይሽ።
የቀለለች ቀላለች እኮ። የዛሬውስ ሙቀት አበስገበርኩ። ሳባ እስቲ ፊቱን ይኸው ኩፍ ብሏል። ኧረ ዛሬስ ቁጭ አለ እኮ።
ያረ እንደዚህ
እሱን ሱሪ ለብሰሽ የመጣሽው ለምንድን ነው?
ላሳይሽ ነው ፓንት እንደሆነ።
አሁንም እኔ ልታታልኝ ነው እንደ አንቺ?
አይ ላሳይሽ ነው።
ምን ነው ይሄ ባዶ፣ ይሄ ባዶ፣ ይሄ ባዶ?
እንዴት?
ምን ማለት ነው እንደዚህ አይነት ፓንት?
እንዴት?
ወደዛ ዘባ አውልቂ፣ አውልቂ፣ አውልቂ። ፓንት አይደለም በቃ ይሄ ወደዛ አውልቂ፣ ወደዛ።
በደንብ
አውልቂ፣ አውልቂ፣ በቃ አውልቂ። ያስጠላል።
ያምርብኛል እንጂ።
አንቺ
እንደውም እንደዚህ አድርጌ ልሄድ ነው። ፋሽን ነው ከልብስ ላይ ይሄ ስፖርት የሚለው።
እንዳትታገኝ፣ እንዳትታገኝ። አውልቂ። ቆይ
ስፖርት የሚለው።
ይሄንን ስጪኝ ለእኔ።
እሺ በቃ ትቻለሁ።
ስጪኝ፣ ቆይ ስጪኝ፣ ስጪኝ።
አይደለም።
ይሄንን ፓንት ብለሽ ይሄን ልታረጊ ነው? ፓንት አይደለም ይሄ።
1000 ብር እኮ የገዛሁት።
አትግማሚ። እዚህ ፓንት እንዳጣ ሰው ፓንት ነው ትላለች እንዴ?
መስማ ፓንት ብቻ።
ንፋስ ይገባብሻል። ይሄን አድርገሽ ፓንት ነው ብለሽ ልትሄጂ።
እስቲ አንቺ አድርጊ።
እኔ ነግሬሻለሁ።
ሞክሪያት። ወንድልሻል።
አንቺ ጨምላቃ ልጅ ዋ ዘልዛላ።
አሁን እኮ ማለት ነው
ምን አምሮሽ ነው? ፓንት አምሮሽ ነው?
ይሄንን አድርገው
አዲስ ፓንት አለ እዛ ሄደሽ አታረጊ?
ይሄንን አድርገው ይሄንን አይደለም፣ ይሄንን አድርገው በዚህ በኩል እና በዚህ በኩል ይሄንን ስፖርት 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 የምትለዋን እያሳዩ ነበር።
ለእኔ የገዛው ሂጂና አምጪ ላሳይሽ።
ፎቶ ሲነሱ ቪዲዮ ሲሰሩ አይቼ ነበር። የኔ ኩዮች ማለት ነው። አሁን እኔስ ለምን ይቅርብኝ፣ እቺን ለብሼ በዚችና በዚች በኩል ወጣ አረጋታለሁ። እቺ ስፖርት የምትለዋን እንደዚህ አውጣትና
ይሄ እኮ አሁን አድርገሽው ቂጥሽ ውስጥ ገብቷል እኮ ይሄ እንትኑ እንዴ።
አልገባ፣ ውሸት ነው። ሰዎች የዚህን የፓንቱን የማይወዱ ሰዎች የሚያወሩት ወሬ ነው። ይሄ ስፖርት ይላል እኮ ያሽ ነው፣ brand እኮ ነው።
አንቺ ድሮ የምገዛልሽ ቡታንታ የት ሄዶ ነው ይሄንን የምትገዢው?
አስጠላኝ። ምን ያ ሁሉ ፎጣ ነው ቡታንታ ነው?
ምኑ?
ፓንቱ።
እስከዚህ ድረስ ሽፍን አድርጎ የሚሸፍንልሽ?
ፎጣ ነው እሱ ፎጣ ነው ተብሎ መገዛት ያለበት። ይሄ ነው ቡታንታ፣ ትክክለኛ ቡታንታ።
አ?
ያ ፎጣ ምን ፎጣን ያስደረግ አርጊያት አንቺ እንጂ ሞክሪያት።
ማሰሻ ይሆነኛል እንደውም አንቺ።
እኔ አሁን እቺን ለብሼ
ቆይ ስታስቀምጪ ላግኘው እሱ።
እኔ ሁሌ አድርጌው ነው የምገኘው።
ቆይ ታስቀምጪዋለሽ።
ሁሌ አድርጌ ነው የምገኘው። ጭራሽ አላወልቃትም።
አንቺ በፈጠረሽ ይሄንን ይሄ መጥፎ ነው፣ መጥፎ ነው።
አይቆሽሽም ጭራሽ።
ይሄ አልሸፈነልሽም። በደንብ ሽፍን አድርጎ የሚይዝ ነው።
ጭራሽ አይቆሽሽም አሉ። ለአንድ ለ2 ዓመት ነው የሚደረገው። 2 ዓመት ካረግሹ በኋላ ነው የሚቀየረው።
ግማታ ይሄ በዛ።
ምን ሆነሻል ሙካ?
ምን እቺ እንደ ትግማማለች በእናታችሁ።
አይቆሽሽም አሉ፣ ራሱ waterproof ነው ይሄ። በቃ ምንም እንትን ቆሻሻ አይዝም፣ ምን አይልም፣ አይቆሽሽም። ጭቃ ውስጥ ብካችሁ ንጹህ ነው እንደዚህ።
እና እሱን አድርገሽ ቁጭ ልትይ ነው?
2 ዓመት። እኔ ግን 2 ዓመት በዛ ብዬ ቢያንስ 6 ወር ባደርገው ነው። 6 ወር አደርገዋለሁ። 6 ወር አይበቃም?
ምን ቡታንታው?
ይሄን ቡታንታ እቺ 6 ወር ባደርጋት አይበቃም? አሁን ሰዎች የዚህ አይነት ሁለት ይገዛሉ። በጣም በቃ ጽዱ ናቸው ከተባለ የዚህ አይነት ሁለት ይገዙና ለአመት ያደርጉታል ማለት ነው። ማለት በ6 ወር ይቀይሩታል። አንዱ እንዲህ አይነት አንድ ደግሞ አለ። አሁን አንድ በሌላ color እንዲህ አይነት ካለኝ አንዱ ለ6 ወር፣ ሁለት ለ6 ወር በቃ።
እንደ አንቺ አመመሽ እንዴ?
እንዴ?
ምንድነው ቡታንታ አንድ አመት 2 አመት የሚደረገው?
6 ወር አደርገዋለሁ። እሺ ከደበረሽ አንቺ ምን ቸገረሽ? 6 ወር ይሆናል፣ ችግር የለም።
ይሄ ሲጀምር ቡታንታ አይደለም፣ ቡታንታ አይደለም። ይሄንን እንዳታረጊ፣ እኔ በፈጠረሽ ይዤሻለሁ፣ እንዳታረጊ ይሄንን በቃ።
እኔ ከዚህ ውጭ አላደርግም። ጭራሽ 6 ወር ማድረገው ይሄንን ነው።
ይኸውልሽ ካደረግሽ ማለት ነው የምትሆኚውን ነገር እኔ እነግርሻለሁ።
ምንም አልሆንም።
ይኸውልሽ
ምንም አልሆንም። ምን ሆናለሁ? ይሄን ካረኩኝ 6 ወር እቺን አደርጋለሁ። ምን አስሬ ማጠብ፣ አስሬ ማጠብ፣ መተስዮ መታጠብ ምን አስፈልግ? እቺን ታደርጊያለሽ 6 ወር። ለአንቺም ለዛ ነው ልግዛልሽ ያልኩሽ ሙካ። 6 ወር ሙሉ ታደርጊያታለሽ እ እሙ 6 ወር ታደርጊዋለሽ።
ማታመጪው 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 ነገር ማታመጪው የማትፈለስፊው ነገር የለም። ምን ነው ትክክለኛ እኔ የምገዛልሽን አታረጊም እንዴ? ይሄን ራስሽ ላይ እንደዚህ ተደርጎ በዚህ ሳይክል ሲነዱ የሚያደርጉት ነው አልኩሽ። ወይ ደግሞ ለቅቤ የተሰራ ነው።
አይደለም፣ አረጌ ያሳየሁሽ አይደል?
እና ታዲያ ብታረጊ እዚህ ውስጥ ገብቶ መቼ እንትን አለና ነው?
አሃ ቡታንታ ከሆነ እንደዛ ነው መሆን ያለበት። ሌላው ፎጣ ነው የሚባለው። እንኪ አድርጊያት።
አንዴ ብቻ እጄ ይግባ። ቆይ እንደዚህ በጭቅጭቁን አውጥቼ ምጥልልሽ። እንደው ሚካኤልን አንድ እጄ ይግባ ብቻ ደግሞ አገኘዋለሁ። ማን የሸጠልሽ ይሄንን?
እንዴ?
ማን የሸጠው? ይሄን የገዛሽው?
ተገዝቶልኝ ነው።
ይሄን የገዛሽው? ማን የገዛልሽ?
አልገዛሁም።
ማን የገዛልሽ?
እኔ አልገዛሁም።
ይሄንን ቡታንታ ነው ብሎ የገዛልሽ ሰው እኮ።
ስጦታ ሰጠኝ
ማን ነው ስጦታ የሰጠው?
ስጦታ ሰጥቶኝ።
ቡታንታ ስጦታ ተሰጥቶሽ?
አዎ።
አዎ ይኸውልሽ፣ እኔ እኮ እኔን አታታልኝ።
ስጦታ ነው የተሰጠኝ።
እንደሱ ነው። እዚህ ላይ እንትን ላይ አላየሽም ወይ? ቴሌቪዥን ላይ በዚህ ሲወዳደሩ።
አሁን ከፈለግሽ እያነሳሽ እዚህ ጋር ታደርጋለሽ። ከፈለግሽ ፓንት አድርጊው ነው ያሉኝ። እኔ ደግሞ እንደ ፓንት ነው የምጠቀመው። ለአንቺ ብዬ ነው ኮፍያ ያደረኩት። ግን ይሄ ስጦታ ተሰጥቶኝ ነው ያልገዛሁት።
ኮፍያም ነው።
ኮፍያም ነው ፓንትም ነው፣ ስጦታም ተሰጥቶኝ ነው።
ከዛ ኮፍያም ነው ፓንትም ነው። እዚህም ላይ ታደርጊዋለሽ፣ እዚህም ላይ ታደርጊዋለሽ።
አዎ። አሁን ጓደኛዬ ነው የሰጠኝ ይሄን።
የማን ነው ጓደኛዬ?
የኔ የወደፊት ባል ማለት ነው።
ለዛሽን አትጭ እዚህ እዛ ባለጌ አይባልም፣ እንደዚህ አይባልም።
እና እንዴት እንዴት ባል እኮ አይደለም፣ ባል ተብዬ
ዋ ነግሬሻለሁ፣ ነግሬሻለሁ። ይሄንን ንቀት ከኔ ጋር እንደዚህ አይነት ወሬ እንድታቆሚ።
እና እኔ ብር አውጥቼ እንገዛለሁ እንዴ? ሙከ ከየት አመጣዋለሁ? ባል ተብዬ ገዝቶ ሰጠኝ። እኔም እኮ እውነቱን ልንገርሽና ምን እንደሚሆን ምን እንደሚደረግ እራሱ አላወቅኩም። እንዲሁ ፓንት መሰለኝ እንጂ እንደዚህም ሳይደረግ አይቀርም።
ሂጂ እስቲ ትንሽ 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 ስራ ፈተሽ ነው አንቺ። ትንሽ እንትኑን አይተሽ ነይ። ሊጡ የገብርኤል እንትን አልነሳም ማለት
አገኘው።
ጡት ማስያዣ
ጡት ማስያዣ ባለ አንድ፣ ባለ አንድ፣ ባለ አንድ ነው። ባለ አንድ ጡት ማስያዣ ይኸው አነሰች።
አንድ ጡትስ?
አንዱ ፋሽን ነው አይሸፈንም። እንደዚህ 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 okay፣ እንደዚህ ወይ ደግሞ በአንድ ብቻ እንዴት ነው ያምራል?
ምኑም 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 አላማረም። ምኑም ለዚህም አያምርም፣ ለጡቱም አያምርም።
ፓንት ነው እንዳልሽው ለፓንቱም አያምርም። መልሹ።
አልመልስም። አድርጌ ነው መልሰው።
መልሹ።
አንቺ ላኪና መልሰዋለሁ። ይኸው
20 ብር ነው የገዛሽው? ስንት ብር ነው?
ላኪና መልሳ ደግሞ ከገብርኤል አንቺ